እንኳን አደረሳችሁ። ዊነር ትሬዲንግ በመሃል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ2.8 ሚሊዮን ብር መሸጥ ጀምሯል። በተጨማሪም ከ400 ሺህ ብር ጀምሮ ቅድመ ክፍያ እየፈጸሙ ቤትዎን የራስዎ ያድርጉ። ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል። በተጨማሪም የግንባታ ማቴሪያል ጨመረ፣ ነዳጅ ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ የሚለው እርሶን አይመለከትም። ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል። ደውሉልን። ሳምንቱን ሙሉ ለ24 ሰዓታት ስልካችን ክፍት ነው። እየተኖረ የሚከፈልባቸው 100% ያለቁ ቅንጡ አፓርትመንቶችንም አዘጋጅተናል። ውብ ቪላዎቻችንም ስንዱ ናቸው። ደውሉ። መልካም አዲስ ዓመት።
የተሸኘው አሮጌው 2016 ዓ.ም ሲገባ ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክታቸውን ያስተላለፉት በአጭር ጽሑፍ ነበር። ቀደም ባሉት ዓመታት ከ600 ባላነሱ ቃላት መልእክታቸውን ሲያስተላልፉ የነበሩት አብይ በ2016 ሀሳባቸውን በ100 ቃላት በቅቷቸው ታይቷል። የአብይ መልእክት አስኳልም በቀጣዩ ዓመት ፈተናዎቻችንን እጅግ ቀንሰው ህብረ ብሔራዊ አንድነታችን ከአልማዝ ጠንክሮ የኢትዮጵያን ሰላምና ደህንነት በጽኑ መሰረት ላይ እናጸነዋለን የሚል ነበር። በአዲሱ ዓመት መባቻ ላይ ያለፈውን ዓመት ክራሞት መለስ ተብሎ ሲቃኝ የተሸኘው ዓመት አወዛጋቢ ርዕሰ ጉዳዮች ያልታጡበት ነበር። በ2016 ዓ.ም የአዲስ አበባ ጎዳናዎች 32 ቢሊዮን ብር በፈሰሰበት የኮሪደር ልማት በኩል በቀለምና መብራት ቢያሸበርቁም የአማራና ኦሮሚያ ክልሎች በግጭትና በከባድ ጦርነት ውስጥ ቀጥለዋል። ላለፉት ዓመታት የነዋሪዎችን የመኖርና በነጻነት የመንቀሳቀስ መብት ያሳጣው የእገታ ወንጀል በ2016ም ቀጥሎ ከደባርቅ ዩኒቨርሲቲ ተማሪዎች እስከ የህዳሴው ግድብ ጫካ መንጣሪዎች ተጠቂ አድርጓል። ከጦርነት አረፍ ያለው የትግራይ ክልልም በአመራሮቹ መካከል በተፈጠረ ፖለቲካዊ ትኩሳት እየታመሰ ነው። በአማራ ክልል የሚንቀሳቀሰው የፋኖ ኃይልና የመንግስት የጸጥታ ኃይሎች በአዲስ አበባ ቦሌ አካባቢ ያደረጉት የተኩስ ልውውጥና የታጣቂዎቹ አባላት ሞት የመዲናዋን የጸጥታ ጉዳይ በተመለከተ ድንጋጤን የፈጠረ የዚህ ዓመት አንድ ክስተት ነበር። በሌላ መልኩ መንግስት አገሪቱ ውስጥ ላሉ ስር የሰደዱ አለመግባባቶች እንደ መፍትሄ የሚያቀርበው የኢትዮጵያ ሀገራዊ ምክክር ኮሚሽን ለ2 ዓመት ገደማ የቆየበትን የዝግጅት ምዕራፍ አጠናቆ ወደ አጀንዳ ማሰባሰብም የተሸጋገረበት ነው። ይህ ዓመት አስፈጻሚው የመንግስት አካል አዲስ ህግና አሰራሮችን በተከታታይ ያስተዋወቀበትም ነበር። የህዝብ ተወካዮች ምክር ቤት በዚህ ዓመት በይዘታቸው ጠንካራ የሆኑና ጉልህ ለውጥ የሚያስከትሉ በርካታ አዋጆችን በዚህ ዓመት ቀርበውለት የተወሰኑትን ለቀጣዩ ዓመት አስተላልፎ አብዛኞቹንም አጽድቋቸዋል። በዜጎች እንቅስቃሴና ንብረት ላይ የሚጣሉ ገደቦችን በተመለከተ የፍርድ ቤቶችን ሚና የሚገድቡ አዋጆችን ያስተናገደው ምክር ቤቱ የሰብአዊ መብት ተቋማት አካሄድ አገር ያፈርሳል የሚለው የጠቅላይ ሚኒስትር አብይ ንግግርም ተሰምቶበታል። በርከት ካሉት የ2016 ዓ.ም የኢትዮጵያ ፖለቲካ ክስተቶች መካከል ዋነኛ ያልናቸውን እንዲመርጠናቸዋል። አብራችሁን ቆዩ። ከዳር ካለው ቀጠናዊ ጉዳይ ስንነሳ በአፍሪካ ቀንድ ውጥረት የፈጠረው የኢትዮጵያና ሶማሊላንድን ስምምነት እናነሳለን። ጠቅላይ ሚኒስትር አብይ ከ2015 ጀምሮ በጭምጭምታ ሲሰማ የነበረው የኢትዮጵያ ወደ ቀይ ባህር የመጠጋትና የባህር በር የማግኘት ፍላጎት በይፋ የተነገረው በጥቅምት መጀመሪያ በመንግስት የቴሌቪዥን ጣቢያዎች በተላለፈው የጠቅላይ ሚኒስትሩ ንግግር ነበር። አብይ ለሕዝብ ተወካዮች ምክር ቤት አባላት ንግግራቸው ወደብ ማግኘት ለኢትዮጵያ የህልውና ጉዳይ እንደሆነ ሲናገሩ ተደምጠው ነበር። ስለ ቀይ ባህር ሰፊ ማብራሪያ የተሰጠበትን ይህን የጠቅላይ ሚኒስቴሩን ንግግር የተከታተሉ ተንታኞች ትኩረታቸውን ያደረጉት ኤርትራ ላይ ነበር። ታህሳስ 22 2016 የሆነው ግን በብዙዎች ያልተገመተ ነበር። ኢትዮጵያና ከሶማሊያ ተገንጥላ ነጻ አገርነቷን ያወጀችው ሶማሊላንድ ለአዲስ አበባ ወደብና የጦር ሰፈር የሚያስገኘውን የመግባቢያ ስምምነት የመፈራረማቸው ዜና በመንግስት መገናኛ ብዙሃን ይፋ እስከሚደረግ ድረስ ስለ ጉዳዩ እየተነገረ አንዳች ነገር አልነበረም። ጠቅላይ ሚኒስትር አብይና የሶማሊላንዱ ፕሬዝዳንት ሙሴ ቢሂ በአዲስ አበባ ያደረጉት ፊርማ የኢትዮጵያ ለጦር ሰፈርና ለወደብ ግንባታ 20 ኪሎ ሜትር ስፋት ያለው የባህር ጠረፍ ቦታን በሊዝ እንደሚያስገኝላት ተገልጿል። በመንግስት መገናኛ ብዙሃን ቀርበው ስለ ስምምነቱ ማብራሪያ የሰጡ የመንግስት ባለስልጣናት ኢትዮጵያ በምላሹ ከኢትዮጵያ አየር መንገድ ወይም ኢትዮ ቴሌኮም ድርሻ እንደምትሰጥ የሚጠቁም ነበር። ስምምነቱ ኢትዮጵያ ሶማሌላንድን እንደ አገር ቆጥራ እውቅና እንድትሰጥ የሚያደርግ እንደሆነ ህዝብ ጆሮ የደረሰው የሶማሌላንዱ ፕሬዚዳንት ሙሴ ቢሂ በፊርማው ስምምነት ላይ በሶማሊኛ ያደረጉት ንግግር ሲተረጎም ነበር። የኢትዮጵያ መንግስት ከቀናት ዝምታ በኋላ እውቅናን በተመለከተ ስምምነት ላይ የተደረሰውን ጉዳይ አጢኖ አቋም ለመውሰድ እንደሆነ አስታውቋል። በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት ይቀየራል የተባለው ይኸው የኢትዮጵያና ሶማሌላንድ ፊርማ 9 ወራትን ቢያስቆጥርም በይፋ የተገለጸ እድገት አላሳየም። ቄሱም ዝም መጽሐፉም ዝም ሆኗል። አዲስ አበባም ሀርጌሳም ዝም እንዳሉ ናቸው። በእነዚህ ወራት ውስጥ እያደገ የመጣው ስምምነቱን ተከትሎ ቀጠናው ላይ የተፈጠረው ውጥረት የሚጠቀስ ነው። የግዛቱ አካል አድርጋ ከምትቆጥራት ሶማሌላንድ ጋር የተደረገው ስምምነት እጅጉን ያስቆጣት ሶማሊያ የኢትዮጵያን እርምጃ የቆጠረችው የሉዓላዊነትና የግዛት አንድነት ጥሰት አድርጋ ነበር። በሞቃዲሾ የሚገኙትን የኢትዮጵያን አምባሳደርና ዲፕሎማቶችን ሀገሪቱን ለቀው እንዲወጡ ያዘዘችው ሞቃዲሾ ለዓለም አቀፍ አህጉራዊና ቀጠናዊ ተቋማትም አቤት ብላለች። የሶማሊያ ቅሬታ በተባበሩት መንግስታት ድርጅትና የአፍሪካ ህብረት ምክር ቤቶች እንዲሁም በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ በአረብ ሊግ ስብሰባዎች ላይ አጀንዳ ሆኗል። የኢትዮጵያና ሶማሊያ ወዳጅ የሆነችው ቱርክም የሀገሪቱ የውጭ ጉዳይ ሚኒስቴሮችን ጠርታ በሁለት ዙሪያ ያደረገቻቸው ቀጥተኛ ያሉ ንግግሮች እስካሁን ስምምነት ላይ አልደረሱም። በኢትዮጵያና ሶማሊያ ጉዳይ ላይ ሶስተኛ አገር ተሳትፎ የታየው በንግግር አመቻችነት ብቻ አይደለም። ሶማሊያ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ካለችው ግብጽ ጋር ወታደራዊ ትብብር ስምምነት በመፈጸም ካይሮን ወደ ቀጠናው ስባታለች። ከሳምንት በፊት ግብጽ የጦር መሳሪያ የጫኑ ሁለት የጦር አውሮፕላኖችን ወደ ሶማሊያ የላከች ሲሆን በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስን የሚተካ አዲስ የሰላም አስከባሪ ተልዕኮ ሲቋቋም ወታደሮችን ለማሰማራት ግብጽ አቅዳለች። ከስምምነቱ መፈጸም ጀምሮ በሶማሊያ በኩል ለሚሰነዘሩ ንግግርና መግለጫዎች እምብዛም ምላሽ ሲሰጥ ያልታዩ የኢትዮጵያ መንግስት የግብፅን ወደ ቀጠናው መምጣት በዝምታ አላለፈውም። የሀገሪቱ የውጭ ጉዳይ ሚኒስቴር የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል በጠንካራ ቃላት በተሞላው መግለጫው ከሷል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲልም የኢትዮጵያን አቋም ይፋ አድርጓል። የአይነቱ ሀሳብ ከጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኩልም ተሰምቶ ነበር። ኢታማዦር ሹሙ ነሐሴ 10 በሶማሊያ በሰላም ማስከበር ተሰማርተው የተመለሱ የሰራዊቱን አባላት በተቀበሉበት ወቅት ባደረጉት ንግግርም በሶማሊያ አልሻባብን ለመቆጣጠር በተደረገው ትግል ያልነበሩ ወገኖች በአሁኑ ወቅት ሞታችን ከሶማሊያ ጋር ያደርገው እያሉ ነው ብለው ነበር። ፊልድ ማርሻሉ ከተሳካላቸው አብረን እናያለን፣ ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ነበር ያሉት። በዓመቱ ማጠናቀቂያ ቀናት በጠቅላይ ሚኒስትር አብይና ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ የተደረጉ ንግግሮች በቀጠናው የተፈጠረውን ውጥረት ወታደራዊ ገጽታ የሰጡ ናቸው። ሌላኛው ባለፈው 2016 ዓ.ም ከተከሰቱ ሁነኛ የኢትዮጵያ ፖለቲካ ክስተቶች መካከል ተስፋ ተጥሎበት የነበረው የታንዛኒያው ሁለተኛ ዙር ድርድር ነው። የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ለ2 ሳምንት ገደማ የፈጀውን ረጅም ድርድር ያካሄዱት እየተጠናቀቀ ባለው በዚህ ዓመት ነው። ምንም እንኳን ያለ ውጤት ድርድሩ ቢጠናቀቅም በኦሮሚያ ክልል የወለጋና የሸዋ ዞኖች በትጥቅ ትግል መንቀሳቀስ ከጀመረ ከ5 ዓመት በላይ የሆነው የኦሮሞ ነጻነት ሰራዊት ለመጀመሪያ ጊዜ ከመንግስት ጋር ድርድር የተቀመጠው ሚያዝያ 2015 ነበር። የመጀመሪያ ንግግር በዛንዚባር ሙይኒ የባህር ዳርቻ በተደረገው የፌዴራል መንግስት ከፍተኛ አመራሮች ቢገኙም ተቃራኒ ወገን ከወከሉት ስምንት ግለሰቦች ውስጥ የሰራዊቱ አባል የነበሩት ሁለቱ ናቸው። ቀሪዎቹ ስድስት ግለሰቦች ከኢትዮጵያ ውጭ ያሉ ልዑካን ነበሩ። ይህ የመጀመሪያው ድርድር ያለ ስምምነት የተጠናቀቀ ቢሆንም ቀጣይ ንግግር እንደሚኖር ፍንጭ የሰጠ ነበር። ከፊል ራስ ገዝ በሆነችው ዛንዚባር የተጀመረው ይኸው ድርድር በታንዛኒያ ዳሬ ሰላም ከተማ የቀጠለው በጥቅምት መጨረሻ ነበር። የኦሮሞ ነጻነት ሰራዊት አዛዦች ከፌዴራል መንግስት ከፍተኛ አመራር ጋር ለመጀመሪያ ጊዜ በይፋ ፊት ለፊት በተገናኙበት በዚህ ድርድር የሰራዊቱ ዋና አዛዥ ኩምሳ ደሪባ በሶስተኛ ወገን አመቻችነት ከኦሮሚያ ክልል ወጥቶ ታንዛኒያ የተገኘበትም ነበር። የመከላከያ ሰራዊት አዛዦችን በተሳተፉበት ይኸው መድረክ ከተጀመረ ከቀናት በኋላ በወቅቱ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴንና የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ተቀላቅለውታል። ድርድሩ ለ2 ሳምንት ገደማ መቆየቱ በተለይ የኦሮሞ ነጻነት ሰራዊት አዛዦች በቀጥታ ከኢትዮጵያ መንግስት ጋር ፊት ለፊት መገናኘታቸው ስምምነት ላይ ሊደረስ ይችላል የሚል ተስፋን ጭሮ ነበር። ንግግሩ መቋጨቱ በተነገረበት ህዳር 11 ምሽት ከሁለቱም ወገኖች የወጡት መግለጫዎች አንዳቸው ሌላኛው የከሰሱበትና የቀጣይ ንግግር ፍንጭ ያልታየበትም እንደነበር ነው የወቅቱ መረጃዎች የሚያመላክቱት። ሌላኛው በ2016 ከነበሩ አጃኢበኛ የኢትዮጵያ ፖለቲካ ክስተቶች መካከል የሚገለጸው የአቶ ደመቀ መኮንን ስንብትና የፖለቲከኞቻችን ክራሞት ነው።
ከ2005 ዓ.ም ጀምሮ ለ11 ዓመታት ምክትል ጠቅላይ ሚኒስቴር በመሆን ያገለገሉት አቶ ደመቀ መኮንን ከመንግስት ኃላፊነታቸውና ከብልጽግና ፓርቲ ምክትል ፕሬዚዳንትነታቸው የተሰናበቱት በተገባደደው ዓመት ጥር ወር ላይ ነበር። አቶ ደመቀ ከ31 ዓመት የተሻገረውን የፖለቲካ ጉዟቸውን ሲያጠናቀቁ ባደረጉት ንግግር በዚህ ረዥም የአመራር ዘመን በአንድም ሆነ በሌላ መልኩ ላጎደልኩት ሁሉ ይቅርታ ጠይቃለሁ ነበር ያሉት። አቶ ደመቀ በተደረገላቸው የሽኝት ፕሮግራም ላይ ባደረጉት ንግግር አገሪቱ ያጋጠማትን የአገረ መንግስት ግንባታ ፈተና ለመሻገር መፍትሄ ይሆናል ያሏቸውን ጉዳዮችም ጠቅሰው ነበር። በህዝብ ሰፊ ተሳትፎና ባለቤትነት ተቋማትን ማጠናከርና ህገ መንግስትን ማሻሻል የቀድሞ ምክትል ጠቅላይ ሚኒስቴር በንግግራቸው ከጠቆሟቸው መፍትሄዎች መካከልም የሚጠቀሱ ናቸው። የአቶ ደመቀ የምክትል ጠቅላይ ሚኒስቴርነት ቦታ በአቶ ተመስገን ጥሩነህ የተተካ ሲሆን ደርበው ይዘውት የነበረው የውጭ ጉዳይ ሚኒስቴር ስልጣን ደግሞ አምባሳደር ታዬ አጽቀሥላሴ ተረክበውታል። የአይነቱ የከፍተኛ የአመራር ለውጥም በጋምቤላ ክልልም ተደርጎ አይተናል። የታዋቂው ፖለቲከኛ አቶ በቴ ኡርጌሳ በተፈጸመባቸው ግድያ ህይወታቸው ያለፈው በተሸኘ 2016 ዓ.ም ነው። የኦሮሞ ነጻነት ሰራዊት ግንባር የፖለቲካ ዘርፍ ኃላፊው አቶ በቴ በኦሮሚያ ክልል በትውልድ ከተማቸው መቂ ከተማ ተገድለው የተገኙት ሚያዝያ ወር ላይ ነበር። ከፖለቲከኛው ግድያ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ 13 ሰዎችን በቁጥጥር ስር መዋሉ የተገልጾ የነበረ ቢሆንም የምርመራው ሂደት ምን ደረጃ ላይ እንዳለ እስካሁን የተገለጸ ነገር የለም። የተወደዳችሁ የአንድ አፍታ ቤተሰቦች፣ በዚህ ዓመት የተጠቀሱ ወሳኝ ፖለቲካዊ ሁኔታዎችን እንዲህ አስታውሰናችኋል። ቀጣዩ 2017 ዓመት የጥይት ድምጾችን የማንሰማበት፣ ለኢትዮጵያ ሰላምና ፍቅር የተትረፈረፈበት ዓመት እንዲሆን የአንድ አፍታ ሚዲያ ምኞቱ ነው።